Hi፣ ሰላም እንዴት ናችሁ? ዳኒ ድሬ ነኝ። ዛሬም በሌላ ፕሮግራም ተመልሼላችኋለሁ። ሰሞኑን follow የምታደርጉ ልጆች፣ like፣ ቪዲዮችን ሙሉ በሙሉ የምታዩ ሰዎች ከልብ አመሰግናለሁ። Account ኣችን ጥሩ እየሄደልን ነው። ስለዚህ የምትከታተሉ ልጆች፣ ሌላ ፕሮግራም እስከሚመጣ የምትጠብቁ ልጆች በጣም I appreciate you guys. So let's get back to the business። ዛሬ ይዤላችሁ የመጣሁት የኩኩ ሰብስቤ ደጃዝማች የሚለው ሙዚቃ ለሁለተኛ ጊዜ ነው። ከዚህ በፊት ሲለቀቅ ይዤላችሁ መጥቼ ነበረ። በድጋሚ ዛሬ ደጃዝማች የሚለውን ክሊፕ ሰርታ ለቃለች። ቅር ያለኝ ነገር አለ። ለምን ይሄ ሙዚቃ በእጇ ላይ ከነበረ 7 ዓመቱ ነው። አልበሙ ከወጣም 2 ወር አልፎታል። Single ቪዲዮ ከሆነ ለምን ከአልበሙ የተለቀቀ ጊዜ ቪዲዮን የዛን ጊዜ አብረው ባይቸኩሉ አብረው ቢለቁ ጥሩ ነበር እና አሁን ከተለቀቀ almost 4 days ነው። 122 ሺህ ሰው ነው ያየላት። ሙዚቃውም ትንሽ ለሰዎች ጆሮ አዲስ አይደለም፣ ግን አልበሙ የወጣ ጊዜ ሁለቱንም አንድ ላይ አልበሙንም ክሊፑንም ለመጀመሪያ single አድርጋ ብትለቀው ጥሩ ነበረ እና ለሰውም ደግሞ በደንብ ያይላት ነበረ። Anyway፣ አርቲስቶች የተለያየ አይነት ምክንያት ይኖራቸዋል። ሙዚቃው ክሊፑ very disappointed፣ feature አርቲስቱ እዚህ ላይ የለም እና እስቲ የቀረውን ሙዚቃ አብረን እንየውና የምትሉትን ነገር ካለ comment ላይ we'll see። ያው ደጃዝማች ስለሆነ ሙዚቃው old type, I don't know, vinyl፣ የ vinyl shop ኢትዮጵያ ውስጥ እንዳለ አላውቅም ነበረ። እንደሚባለው በድሮ ቋንቋ ሸክላ፣ የሸክላ shop ኢትዮጵያ ውስጥ እዚህ ሀገር still ሸክላ አዳዲስ የሚወጡት ሙዚቃዎች ራሱ still በሸክላ ያሳትማሉ ብዙዎቹ አሁንም ድረስ። የቀረው የ VHS tape ምናምን ነው እንጂ ሸክላ እንዲያውም አሁን is big። ብዙ ጊዜ የአሜሪካ talk show ላይ ካያችሁ የሆኑ ሰዎች single ኣቸውን ለማስተዋወቅ ሲመጡ የ still የሸክላ የሰሩትን ነው ይዘው የሚመጡት እዛ show ላይ ማለት ነው።
ሹም አዛዥ መሳይ ባለሞገስ፣ ማነው በውበት ከአንተ የሚደርስ? ጭር ያለውን ቀን ያዘቦትለት ሰንበት አረገው ያንተ ውበት። ገዳይ በመልክ ሰው ዘዋሪ፣ ደጃዝማች ነው ሆይ ፊት አውራሪ።
የድሮ አይነት አቀራረጽ ነው የቀረጹት ማለት ነው። ይሄ እሷ ቤት አይመስለኝም። ይሄ የሆነ ሚዚየም ይሆናል ወይንም ደግሞ ለእንደዚህ collection ብሎ ያስቀመጡት ቦታ ይሆናል እንጂ vinyl shop ኢትዮጵያ ውስጥ ካለ I'll be surprised። Sometimes underestimate ሀገራችንን ማድረግ የለብንም። ምናልባት ሊኖር ይችላል።
ገዳይ በመልክ ሰው ዘዋሪ፣ ደጃዝማች ነው ሆይ ፊት አውራሪ።
እነ ፊት አውራሪ መጡ።
ግርማ
Typical የአበሻ family፣ ከማን ጋር ነበርሽ፣ ከማን ጋር ስትይ ነበር ምናምን ብሎ አባት በተለይ መንገድ ላይ ልጅ ካየ wow።
የሚያስፈራ ለዛ
I think እኔ ልጅ ሲኖረኝ እንደዚህ አይነት አባት ነው። If I see it with anybody.
አገር የአርበኛ ይመስላል ጸጉር አበጣጠር፣ የጥንቱ በታየው በዚህ ዘመን መጥተው እኔስ መስሎኝ ነበር።
የሚገርማችሁ ይሄን አልበም ማለት ነው እስካሁን ድረስ መኪና ውስጥ ካሉ ከማዳምጣቸው አልበም ውስጥ still top four ከምላቸው አልበም ውስጥ በጣም ነው የምወደው አልበሙ። Seriously የምላችሁ በተለይ ሰንበት የሚለው ሙዚቃ በጣም ነው የምወደው። ሰንበት።
ተረስቶ ጠዋትም ማታም በሀሳብ መዛል ምንድነው?
ምናልባት እነዚህ ሁሉ እኮ የእሷ ቤተሰቦች ሊሆን ይችላሉ። እንደተናገረችው የደጃዝማች real ደጃዝማች ልጅ ነች እና ምናልባት እኚህ ሁሉ ቤተሰቦቿ ሊሆን ይችላሉ እዚህ ላይ።
እንዲህ ያለው ጠባይ ለኔ እንግዳ ነው። እንዳምናም አይደለ የአሁኑስ ልዩ ነው።
አንዳንድ ጊዜ ቴዲ አፍሮ ማለት ነው በጣም ብዙ history ላይ missing person ነው። ብዙ Historic የሆኑ የኢትዮጵያ art ላይ ማለት ነው you don't see him much፣ አታዩትም። አሁን ከዚህ I think ሁለተኛ ጊዜ ነው ከሱ ጋር single የሰራችዋል። የአዲስ ዓመት ሙዚቃ የዛሬ 10 ዓመት አካባቢ ሰርታለች ከሱ ጋር single ማለት ነው። እዚህም ሁለተኛ ጊዜ ነው። እና ምን አለ ምንም ነገር act ባያደርግ ራሱ እዚህ ሶፋ ላይ እዚህ ጋር ቁጭ ብሎ እንኳን መጽሐፍ ቢያነብና background ላይ ቢኖር ደስ ይለኛል። እና ብዙ historic moment ቦታ ላይ I like character ኡ የትም ቦታ ውድ ሰው እንደሆነ፣ የትም ቦታ እንደማይገኝ which is ጥሩ ነው። ግን እንደዚህ አይነት moment ላይ ብናየው ራሱ ለአድማጮች ወይም ደግሞ አልበም ካወጣ ረጅም ጊዜ ነው፣ ሰው አይቶት አያውቅም በክሊፕ ምናምን፣ እና ብቅ እንኳን ቢል ደስ ይል ነበረ። የለም።
ዋይቶኛ ይልም የሴት ጤና ነው። በመስከረም ዞሮ የዘመኑ መፍጠን ለአንድ ዓመት ወደድኩ ህዳር እስኪታጠን። እንዳንተ ቆንጆ አላየሁም ሰው፣ ልቤን በፍቅር ወስዶ የሚመልሰው። ተወራርደዋል የኔ ነህ ብለው፣ ማን ትሆን ላንተ ውበት የምትመጥን?
ኩኩ ግን በጣም ደስተኛ ሰው ትመስለኛለች ሳያት፣ በቃ very happy፣ ቀለል አድርጋ ህይወት የምታይ ሰው ነው የምትመስለው። እና እንደውም ከሙዚቃዎቹ ከሰራቻቸው 13 ናቸው ምናምን I think all up እነ ሰንበትን እነ ምናምንን ብትሰራ ክሊፕ ይሻል ነበር። ከዚህ በከዚህ ይሄ already lip sync እያደረገች በጣም ብዙ already ወጥቷል። Already ሌላ አይነት ክሊፕ ከዚህ በፊት ተሰርቶ በትንሹ ያየው መሰለኝ እና ሌላው ሙዚቃ ብትሰራ ይሻል ነበር። አንደኛ እዚህ feature የሚያደርጋት አርቲስት እዚህ ላይ የለም እና I don't know።
ገዳይ በሞገስ በውበት ስልጣን እንዳንተ የሚያምር ሌላ ሰው ስላጡ፣ የቀየው ዳኛ የዛፉ ምስለኔ ፈርደው ባረገር ሁሉም ይላል ለኔ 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 እሱም ለኔ ያችም ለኔ።
ሹማዛዥ ተዘዋሪ፣ የፍቅር ፊት አውራሪ፣ ሹማዛዥ ጤና
ብቻዋን አስቀራት አለ። እዚህ ጋር ቢኖር ቴዲ አፍሮ በጣም ደስ ይላል። እንትን ባይል ራሱ ዝም ብሎ ቁጭ ቢል ራሱ ካሜራ 360 እየዞረው ወይንም ደግሞ የሆነ ጥግ ላይ ሆኖ ወይ ሶፋ ላይ ቁጭ ብሎ ሁልጊዜ እንደሚያደርገው መጽሐፍ ነው የሚያነበው፣ የሆነ ነገር በቃ ቢኖር አሪፍ ነበር ለቪዲዮ ክሊፑ። አለመኖሩ ደግሞ መብቱ ነው። ምንም አይነት political ወይንም ጥላቻ ምናምን ሳይሆን በቃ he just not there, he's not there።
ግባ በል እንግዳዬ፣ እንግዳ እንግዳዬ፣ እንግዳ እንግዳው ግባ፣ እንግዳ እንግዳዬ፣ እንግዳ እንግዳው ግባ።
እንግዳ ነው ለኔ።
የዚህ ሙዚቃ ራሱ መጠሪያው ራሱ እንግዳ ቢሆን ደስ ይለኝ ነበር። ገና መጀመሪያ ስሰማው ከደጃዝማች ይልቅ ሙዚቃውም ለእንግዳ ነው የተሰራው። እንግዳ ግባ፣ እንግዳ እንግዳ የሚለው very catchy ስለሆነች የአልበሙ፣ I mean የአልበሙ ሳይሆን የሙዚቃው መጠሪያ ከደጃዝማች ይልቅ ወደ እንግዳ አዘንብሎብኝ ነበር። ግን አሁን ግን ደጃዝማችን ለመድኩላት። ደግሞ ደጃዝማች ያው ትልቅ meaning ስላለው፣ ቤተሰቦቿ ከደጃዝማች ስለመጣች የእነሱንም ደግሞ ለማስታወስ እንደሆነ ገብቶኛል። Anyway guys፣ ብዙ YouTube ላይ ሙዚቃ ማጫወት አንችልም። TikTok ቢሆን ኖሮ ሙሉን አብረን እናዳምጥ ነበር ያለምንም ሳላወራ ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። ይህ የምትከታተሉት የዳኒ ድሬ YouTube channel ነው። ደስ ካላችሁ follow ብታደረጉ፣ subscribe ብታደረጉ ደስ ይለኛል። ከቻላችሁ ደግሞ most ቪዲዮ ላይ ካያችሁ በኋላ like በማድረግ ሌሎች ቦታ እንዲደርስ ብትተባበሩ ደስ ይለኛል። ለዛሬ ይዤላችሁ የመጣሁት ይሄ ነው። ሌላ ጊዜ በሌላ ቪዲዮ እንገናኛለን። Thank you፣ ስላዳመጣችሁኝ አመሰግናለሁ። ለዛሬ ይሄ ነው። Bye bye።